የመጀመሪያው ፋኖና ኦነግ 1000 ዓመት ቢታኩሱ አያሸንፉንም አሉ ጠቅላይ ሚኒስትር አብይ አህመድ። ለዚህ ንግግር የጎጃም ፋኖ አመራር የፖለቲካ ዘርፍ ኃላፊ እንዲሁም ደግሞ spokesperson ቃል አቀባይ አስረስ ማረ ከዚህ በላይ ማሸነፍን ኬት እናሳያችኋል። ባህር ዳር በሎት አማራ ክልል 11 ዞኖች 61 62 ወረዳዎች ላይ ብልጽግና እያስተዳደረ ነው ወይ? ከ90% በላይ ክልሉን የተቆጣጠር ነው እኛ አይደለንም ወይ? ግብር የምንሰበስበው እኛ አይደለንም ወይ? ከዚህ በላይ ሽንፈት አለ እንዴ ሲል ምላሽ ሰጥቷል። ይህን ድምፅ አሰምቻችኋለሁ። እናንተ ይህን ጉዳይ እንዴት ታዩታላችሁ?
1000 ዓመት ብትዋጉ አታሸንፉንም የሚለውን ጉዳይ ነው ማነሳው። እኔም ደግመዋለሁ። እንደውም 1000 ልጨምርበትና 2000 ዓመት ቢዋጉ ማሸነፍ አይችሉም በእርግጠኝነት ማለት ነው። ይሄም ማለት ጠቅላይ ሚኒስትሩ 1000 ዓመት ይኖራሉ ማለት ሳይሆን ወይም Prosperity Party 1000 ዓመት ወይም 2000 ዓመት ይኖራል ሳይሆን በዚህ በተበጣጠሰ ሁኔታ ምንም አይነት ወታደራዊ አቅም በሌለው፣ ቴክኖሎጂ በሌለው ሁኔታ ክላሽ ታጥቀህ 1 ሚሊዮን ክላሽ ይዘህ ብትዋጋ ማሸነፍ አትችልም። ምክንያቱም ጦርነቱ ተቀይሯል። የጦርነት ስትራቴጂ ማለት ነው። ድሮ እንደነበረው አይደለም እና በጣም well equipped የሆነ military ነው ያለው። ዘመናዊ መሳሪያዎችን የታጠቀ military ነው ያለው። Even if በጦርነቱ ሙሉ አቅሙን አልተጠቀመም እስካሁን ባለው ህዝብ እንዳይጎዳ በሚል፣ ግን ሙሉ አቅሙን ቢጠቀም መከላከያ ሰራዊታችንን ማሸነፍ አይችልም የትኛውም ኃይል ማለት ነው። እንኳን አሁን እየተበጣጠሱ ያሉት ይቅርና ሀገረ መንግስት ሲመራ የነበረው እና በሀገር ደረጃ ወታደራዊ ዝግጅት አድርጎ ጦርነት የጀመረው ህወሀት አላሸነፉም የኢትዮጵያን መከላከያ ሰራዊት። እና በዚህ ቢወሰድልኝ፣ ሌላው አስረስ የተናገረውን ነገር ማንሳት እፈልጋለሁ። በና አስረስ ነገሮች በጣም ግራ ገቡን እኮ። 24 ሰዓት ውስጥ 4 ኪሎ እንገባለን አባታችንን ቤተ መንግስት ምናምን ይላሉ። በሳምንት ውስጥ ጨረስን፣ አሁን እኮ ጨራርሰናል፣ ትንሽ ጠረግ ጠረግ ነው የሚቀረን ይላሉ። ማይሉት ነገር የለም፣ ግን የሚሆን ነገር የለም። አንዳንዴ ማይበር ድሮን ሰራን አዲስ አበባን መምታት የሚችል ይሉናል። የሚመታ ነገር የለም፣ አላየንም። ብዙ ነገሮችን ሰራን ይላሉ። የሚሰሩት ነገር ከወሬ ከቪዲዮ ጋጋታ ውጪ ከፕሮፓጋንዳ ውጪ መሬት የወረደ ነገር አላየንም። እውነት የምናመሰግናቸው እና የምናደንቃቸው ጎበዝ ከሆኑ አንድ ወረዳ መንግስትን አስወጥተው መንግስት መስርተው መንቀሳቀስ ይችላሉ ወይ የሚለው ነው ዋናው ትልቁ ጥያቄ። አማራ ክልል ላይ ምን ከተማን ያስተዳድራሉ እነሱ? መንግስት ሆነው መዋቅር አዘጋጅተው በራሳቸው መዋቅር የሚመሩት የለም። የትም ቦታ ላይ የተሽለኮለኩ እየገቡ ትንሽ ጥቃት ሰንዝሮ ከመውጣት ውጪ አንድ ቦታ እንኳን ቆመው መዋጋት የሚችሉበት አቅም የላቸውም። መከላከያ ሰራዊቱን ፊት ለፊት መግጠም የሚችሉበት ኃይልም አቅምም military ም የሰው ኃይልም የላቸውም፣ ቴክኖሎጂም የላቸውም፣ መሳሪያ ጭምርም የላቸውም። So ከመከላከያው ጋር በዚህ ሁኔታ ለሺህ ዓመት ብትዋጋ ህዝብ ሊጎዳ ይችላል። የህዝቡ ኢኮኖሚ ይደቃል። ህዝቡ ልጆቹን ያጣል። ህዝቡ ከፍተኛ ምስቅልቅል ውስጥ ይገባል እንጂ የነሱ ኃይል በጦርነት አሸናፊ ሊሆን አይችልም። ይህንን ማለት ፈልጋለሁ። ከጃልሰኝ ጋር ተያይዞ የተነሳ ጉዳይ ጃልሰኝ የወሰኑት ውሳኔ ትክክለኛ ውሳኔ ነው። የህዝቡን ጥሪ ነው የተቀበሉት። የመንግስትን ጥሪ ሳይሆን የህዝቡን ጥሪ ነው የተቀበሉት። ህዝቡ ሞፈር እና ቀንበር ተሸክሞ ወጥቶ ጦርነት ይብቃን፣ በጦርነት ተጎድተናል፣ ብዙ ችግር አይተናል፣ በጣም ብዙ ችግር ስለገጠመን ጦርነት ይብቃን ብሎ ነበረ። ጃልሰኝ የህዝብ ልጅ ስለሆኑ ለህዝብ የሚታገሉ እንደነበረ ነው እንድረዳ ያደረገኝ ማለት ነው። So ተቀብለው ጦርነት ይብቃ፣ በውይይት በንግግር በጠረጴዛ ዙሪያ እንደሰለጠነ ሰው ተወያይተን ችግራችንን እንፈታለን ብለው መጥተዋል ማለት ነው። So የሚደገፍና የሚደነቅ ሀሳብ ነው። በሱ ጉዳይ ደግሞ ኦላ የሰጠውን መግለጫ የሚጠበቅ ነገር ነው። አንድ ቡድን ተሰባስቦ ትግል እያደረገ የነበረ ቡድን መጥቶ ሲከፈልና ለሁለት በሚበተንበት ጊዜ ተበተንኩ አይልም። ምክንያቱም መበተን አንዱ መሸነፍ ስለሆነ ማለት ነው። ቡድኑን ሲመራ የነበረ አንድ አካል የቡድኑን ግማሽ ኃይል ይዞ ሲወጣ መሸነፍ ስለሆነ ቡድኑ መሸነፉን አምኖ ላለመቀበል በሚል የሰጠው መግለጫ ነው ብዬ ነው ማስበው። በሚታወቅ ደረጃ ጃልሰኚ ኦሮሚያ ክልል የሚታወቅ ቦታ ላይ ከፍተኛ ቁጥር ያለው ሰራዊት ሲመሩ የነበሩ ሰው ናቸው። So የተፈራረሙትም የሚመሩትን ወታደር ይዘው ነው። ቅድም ቴዲ ስታነሳ ነበረ፣ ብቻቸው መጥተው ነው የተፈራረሙት። አዎ፣ ብቻቸውና ከተወሰኑ leader ኦቻቸው መጥተው ነው የተፈራረሙት። ፕሪቶሪያም ህወሓት ሲፈራረም ሙሉ ሰራዊቱን ይዞ አልሄደም። እነ ጃልመሮም ለውይይት ሲሄዱ ሰራዊታቸውን ይዘው አልሄዱም። So የተወሰነ leader ሄዶ ነው፣ መሪ ሄዶ ነው የሚወያየው እና ከተወያየ በኋላ ያ ሰራዊቱ ያመነበትን ይዞ የሚፈርመው ማለት ነው። So በዚህ ልክ ነው መታየት ያለበት። Leader ኡ መሪው ነው የተፈራረመው። So የመሳሪያ ርክክብ ምናምን የመሳሰሉ ነገሮች ደግሞ በቀጣይነት የሚመጡ ነገሮች ናቸው ብዬ ነው ማስባቸው። ሌላው ከዳንኤል ክብረት ጋር ተያይዞ ያነሳኸው ነገር አለ። ዳንኤል ክብረት ሃይማኖታቸውን መቀየራቸውን አልተናገሩም። ሃይማኖት መቀየር መብቱ ነው። አንድ ሰው ኦርቶዶክስ፣ ጴንጤ፣ ሙስሊም መሆን መብቱ ነው። ምንም ችግር ያለው ነገር አይደለም። እንዴት
ሃይማኖት ውስጥ አትግባ። ሃይማኖት ውስጥ አትግባ። እሱ ብቻ መተንተን እንዳለብን ስለማ ጣልቃ አትግባ።
ቅድም ቪዲዮ ላይ ስላየሁት
አጀንዳ አጀንዳ አሁን በሃይማኖት ጉዳይ ትንታኔ ከሰጠ ልቆጣጠረው ማለት ነው ነገር ስለገባ ብቻዬን ሰውን የተነተንኩት።
ማንሳት የምፈልገው በሌሎች ጉዳይ በሁለተኛ ዙር እመለስባቸዋለሁ። ከዶክተሮች ጋር ተያይዞ ዶክተሮች አሁንም ከፍተኛ ተከፋይ ናቸው። የሀገሪቱ ከፍተኛ ጥቅማ ጥቅም አላቸው። እንዲሁም ደግሞ መስራት የሚችሉ ከሆነ በትርፍ ጊዜያቸው በግል እና በተለያየ ጤና ጣቢያዎች ይሰራሉ። Income ኣቸው ከፍ ያለ ነው። So ራሴን ላጠፋ ነው ምናምን ያሉት ሰው maybe ገንዘብ አጠቃቀማቸው ላይ ሊሆን ይችላል። ገንዘባቸውን በስነ ስርዓቱ አይጠቀሙትም ይሆናል ብዬ ነው የማስበው። እኔ እስከማውቀው ድረስ ሀገሪቱ ውስጥ መንግስት ብዙ ደሞዝ ከሚከፍላቸው እንዲሁም የተለያየ የገቢ ምንጭ ያላቸው duty ምናምን የሚባሉ ብዙ የገቢ ምንጭ ያላቸው ሐኪሞች ናቸው እና በዚህ ልክ ሐኪሞች ሊማረሩ የሚችሉበት system የለም። እንኳን ሐኪሞች አይደለም አነስተኛ ገቢ ያላቸው ዜጎቻችንም እየኖሩ ያሉበት ሁኔታ ነው ያለው። በዚህ አጠቃልላለሁ። በሌሎች ጉዳዮች እመለሳለሁ። አመሰግናለሁ ቴዳይ።
እሺ፣ thank you ኤቢ። 8 ደቂቃ አለ ወንድሜ።
አመሰግናለሁ። ጓደኛዬ በጠቀሰበት ጉዳይ ላይ እኔ አንዳንድ አንኳር በሆኑ ነገሮች ይሰማል አይደለ?
ይሰማል፣ ግን ጥራት የለውም ድምፅ።
ይሰማል?
ይሰማል።
አሁን ዝም ስላለ ትንሽ ማብራት ሄደዋል እና ከጃል ሰኚ እና መንግስት እያገኘው ዳ ምንድን ነው የምትለው የመንግስት ብቻ የህዝብም ጭምር ነው።
ኔትወርክ ይቆራርጣል። ውረድና ተመልሰህ ችግር የለውም።
አንስተሃል። ለምን አለ የምለውን ነገርም መውሰድ እንችላለን። ጃልሰኝ በመግባት ኛው የምታጠቃል ከመንግስት አካልም አንድ ሻምበል ሊሆን ይችላል፣ የጋንታ አመራር ሊሆን ይችላል፣ የሸለቃ አመራር ሊሆን ወይ ብርጌድ አመራር ብርጌዶ ለመልካም ዓላማ ሊወጣ ይችላል። ይሄ ጃልሰኝ መውጣት እንዲከተሉ በመንግስት በኩል በኦሮሚያ ክልልና በኩል የተደረገው ስምምነት የኦሮሞ ህዝብም ተደርጎ ሁሉም አካል ተደርጎ ሁሉም ተረባርቦ መተግበሩ።